السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉም ሰላም አልሐምዱሊላህ። ዛሬ ደግሞ ምን ይዤ እንደመጣሁ እዩት። ይሄን ቅጠል የሚያውቀው ማን ነው? ይሄ ቅጠል ስድር ይሉታል በአረቦቹ ማለት ነው። ስድር ወይም ቀሲል ማለት ነው። እና fresh ኡ ነው እንደምታዩት በጣም አሪፍ ነው። በጣም ለጸጉር በጣም አሪፍ ነው ማለት ነው። እና ያው እኔ መዳም ገዝታ እጠቀመዋለሁኝ ዱቄቱን ማለት ነው። እሺ ዱቄቱን በጣም አሪፍ ነው። እሷም ይሄን ትጠቀመዋለች ሁል ጊዜ እቀባታለሁ ማለት ነው። ከዘይት ጋር ተሰራችሁ በቤት ውስጥ ዘይት ሰርታ እሱን ከእሱ ጋር ትቀባዋለች። ግን በጣም አሪፍ ነው፣ ለብዙ ነገር ይሆናል ማለት ነው። ይሄን ራሱ እንደ ሻሂም ቢጠጡት፣ ያው እኔም አልጠጣሁትም፣ ግን እንደ ሻሂም ቢጠጡት ራሱ በጣም አሪፍ ነው። የሆነ በቃ ቪታሚኑ በጣም ትልቅ ብዙ ቪታሚን አለው በቃ በውስጡ ማለት ነው። እና ቀሲል መቼም በየቦታው ሳታዩት አትቀሩም። እኔም በቀደም ቲክቶክ ላይ ነው አይቼ ይሄ እኮ እኛ አካባቢ ያለው ዛፍ ምናምን ብዬ ስጠይቃት እንዴ ይሄ ማለት እኮ እኔ የምቀባው ነው አለችኝ። ያ ማለት እኮ ቲክቶክ ላይ አይቼ ነው ግን የጠየኳት ማለት ነው። ያ ማለት ይሄ እኔ እኮ የምቀብኝ እሱ ራሱ ነው እና በጣም አሪፍ ነው። አንቺም ራሱ ተዛ አምጥተሽ አድርቀሽ መጠቀም ትችያለሽ አለችኝ። ግን ይሄው ያኔ እንደዚህ ታለች፣ ግን ቆየት አለች። አንድ ወር ምናምን ይሆነኛል፣ ግን ረሰዋለሁኝና አሁን ዛሬ እስኪ ላምጣና ልሞክረው ብዬ ለጸጉሬ ማለት ነው። ግን እሷ ዱቄቱን ነው፣ ይሄ ግን አሪፍ ነው። ያኔ fresh ኡ አሪፍ ነው። እሷ ራሱ fresh ኡ ቢሆን በጣም አሪፍ ነው። እኔ ዘይት ምን የሆነ ዘይት የምጨምርበት ተቤት ውስጥ ወይም እንቁላል የምጨምርበት አለች። እንትን የሚጨምሩት ነገር ይኖራል ዱቄቱ ላይ የተሰራው ላይ፣ ግን fresh ኡን አድርቀን ቤት ራሱ በፀሐይ ቢሆን አድርቀን ያው በፀሐይ ስናሰጣው ንፋስ እንዳይወስድብን ነው እንጂ ማለት ነው። ቤት ውስጥ በእንትን فرن ውስጥ ብንጨምረው ይደርቃል ማለት ነው። እሱ ራሱ እናቴ فرن ውስጥ እየጨመረች ነው የምታደርቀው ነበር ሀገራችን አለች። እና فرن ውስጥ ጨምረሽ እሱን አድርቀሽ በማሽን ፍጭት አድርገሽ እሱ ለጸጉርሽ ብትጠቀሚው በጣም አሪፍ ነው። እና ደግሞ አንድ ነገር አለ ለጸጉር ትጠቀሚው አለች መዳም ናት። ያው እሷ በደንብ ትጠቀማለች። በቃ የሆነ እውነት በሳምንት ውስጥ ለውጥ ያሳያል ለጸጉር ማለት ነው። እኔ ግን አንድ ሁለቴ ነው ዱቄቱን ሰጥታኝ ሞክሪው ብላኝ እንትን ያልኩት ማለት ነው። አልገዛሁም። እኔ ለጸጉሬ ብዬ ብዙ ጊዜ ያኔ ጸጉር ብዙ የሚያስጠላ ጸጉር የለኝም እና ያው በእርግጥ የሚያስጠላ ሳይሆን ያኔ ጸጉሬ ግድም የለኝም። ያኔ ጸጉሬ ይረዝማል ወይስ የሆነ ቆንጆ ይሁንልኝ ማለት እንትን የለኝም። ግን ተጠቅሜው በሳምንት ውስጥ ለውጥ አለው ማለት ነው። ሁለቴ ተቀብቼዋለሁኝ እና ደግሞ ትንቀባ ማለት ነው። ስንቀባው ጸጉራችንን ጫፉ መንካት የለበትም። ጫፉ መንካት የለበትም። ስርስሩ መሆን አለበት። ከወገቡ ወደ ጫፉ መቀባት የለብሽም እስከ ጫፉ ድረስ አለች። ለምን ስላት ጫፉን የማድረቅ ይሄ ስድሩ ጸጉራችንን ጫፍ የማድረቅ ባህሪ ያለው ግን እንደዚህ ስርስሩ ነው ወገቡ ድረስ እንደዚህ ወደ ኋላ አድርገን ጸጉራችን አስረን ወገቡ ድረስ ተቀብተሽ ጫፍ ጫፉን ደግሞ ሆነ ሌላ ዘይት አድርገሽ ብትቀቢው ለጸጉርሽ በጣም አሪፍ ነው። ስርስሩን በጣም እንትን ቪታሚን ስላለው ያንን ያፋፋዋል ለጸጉራችን ፎረፎርም ቢኖረው ያኔ ለጸጉራችን መጥፎ የሆነ ነገር ጸጉራችን ላይ ያለን ነገር ያስወግዳል ማለት ነው። እና በጣም አሪፍ ነው፣ ተጠቀሙት። በጣም አሪፍ ነው ከምር። እና የሆነ አገራችን ላይ ራሱ ቢኖር ደስ ይላል። ግን ይኖር ይሆናል ሀገራችንም በእርግጥ እኔ አይቼ አላቅም። ይሄ ግን በየአካባቢው የምንጠራው ስሙ ይለያያል ማለት ነው። እኔ አሁን ጉግል ላይ እንዳየሁት ጉግል ላይ አይቼው ነበር፣ አሁን search አድርጌ ማለት ነው። ብዙ ስም አለው። ቁርቁራ ቅጠል አይደለም ይሄ። ይሄ ቁርቁራ ቅጠል ሳይሆን ሌላ ነው። የቁርቁራ ቅጠል አሁንም እዚህ አካባቢ ነው፣ በመለቀው ቪዲዮ ታውታላችሁ። ገጠር አካባቢ ነው ያለሁት፣ ፉጄራ ነው ያለሁት። የሌለ የለም። ግን ቁርቁራ እንደዚህ አይደለም። የቁርቁራ ቅጠል አለ፣ ግን እንደዚህ አይደለም። እና የቁርቁራም ቅጠል ራሱ ለጸጉር በጣም አሪፍ ነው ማለት ነው ለጸጉራችን። ግን ሀገራችን ቁርቁራ ቅጠል በየቦታው አለ፣ ግን አንጠቀምም ማለት ነው። ይሄ ግን ስድር ነው ዙሮ የሚሉት ሰዎች እንትን አረቦቹ ማለት ነው። ለፊት ራሱ ይጠቀሙታል። እንደ ሻይ አድርጎ መጠጣት ይቻላል። የሆነ በቃ ቪታሚኑ በጣም ትልቅ ነው። እኔ ብዙም ባላቅም ማለት ነው። መቼም አሁን ሁሉም አውቆታል። ምንድን ነው ጎግል ላይ search ብታደርጉት ስድር ለጸጉር፣ ስድር ለፊት፣ በቃ ስድር የስድር አጠቃቀም ብላችሁ search ብታደርጉ በአማርኛ ራሱ ይመጣል ማለት ነው። በተለይ ህንዶች ያው ቅመማ ቅመም ይወዳሉ። እነሱ ታትክልት ነው ሁሉንም ነገር ተፈጥሯዊ ነገር ነው የሚጠቀሙት ህንዶች ከወተት ጋር ከብዙ ነገር ጋር እንዲህ ሻይ አድርገው ራሱ ተወተት ጋር ይጠጡታል ማለት ነው። እሺ አድርቀው ይሄንን ቅጠሉን ራሱ ሻይ እንትን ወተት ውስጥ ሻይ ውስጥ አድርገው ይጠቀሙታል እነሱ። ቀድሞ እዛ ስታዩት ታውታላችሁ ማለት ነው። ያኔ እውነት ለመሆን search አድርጎ ማየት ዩቱብም ላይ አለ፣ ለብዙ ነገር አለ። ዩቱብ ላይ ራሱ ገብታችሁ search ብታደርጉ ያው የኛ ልጆች ያስተማሩት ይመጣል ማለት ነው። እና በጣም አሪፍ ነው ስድር፣ ተጠቀሙት። በጣም ቆንጆ ነው። እኔም እንግዲህ እስኪ ለውጡን ያው ጸጉሬን እንኳ ገልጬ ባላሳያችሁ አጠቃቀሙን ስለማውቀው ነው። ከምሬ ነው ወላሂ በጣም አሪፍ እንደሆነ በፊትም ስለማውቅ ነው። አሁን ትዝ ብሎኝ ነው። እስኪ ሂጄ አምጥቼ ልስራላቸው ይዩት። በእርግጥ ዛሬ ሁሉም እርግጠኛ ነኝ በቲክቶክ ላይ ብዙ ልጆች ያስተምሩላሉ ማለት ነው ስለ ስድር በዱቄቱ መልክ ማለት ነው። እንደዚህ እንኳን በ fresh ኡ የለም እና fresh ኡ በጣም organic በቃ የሆነ በጣም ቆንጆ ነው ማለት ነው። ይሄንን ታገኛችሁ ብዙ ልጆች በቃ ላኪልን የት እናገኛለን ምናምን እያሉ comment ላይ ይቻለሁ ማለት ነው። የሆነ ስታስተምር እና በጣም fresh ኡ ተተገኘ በጣም አሪፍ ነው። አሁን ይሄን እንግዲህ አድርቄ ፈጭቼ ዱቄቱን ያው ፀጉሬን እቀባለሁኝ። በጣም አሪፍ ነው ለብዙ ነገር በቃ ለፀጉር ማሳደግም ብቻ ሳይሆን ፎሮፎር ቢኖረን ዱቄቱን ራሱ እንደ ሳሙና ይሆናል ራሱ ማለት ነው። ፊታችን ብንታጠብበት ምንም እንትን የለውም ማለት ነው። በጣም አሪፍ ነው። ማሻላ ነው። ተጠቀሙት። በጣም fresh ኡ ስለሆነ ቀድሞ በጣም አሪፍ ነው። እውነት እዚህ አካባቢ ያላችሁ እርግጠኛ ነኝ ፉጅራ ነው ያለሁት። ታያችሁት በጣም አሪፍ ነው አለ ዛፉ ማለት ነው። ዛፉ በጣም ቆንጆ ነው ማለት ነው። ተጠቀሙት ለፀጉራችን እና ደግሞ subscribe አድርጉኝ የኔ ውዶች። እንግዲህ ያው የሆናችኋል ብዬ አቅርቤዋለሁ፣ ታውቁታላችሁ። አሁን ላይ ሁሉም ሰው እያወቀው ነው እርግጠኛ። አገራችን ደግሞ ይዘን ሂደን ያው ያየ አካባቢያችን ባይኖር እንኳን እኛ እናስለምደዋለን ማለት ነው። እኔ አሁን ፍሬ ያለው የራሱ ፍሬ እንደውም አሁን ሳልይዘው ነው እንጂ እዛ ቆሻሻ ጥየዋለሁ ማለት ነው። እና ፍሬ ያለው ፍሬውን ይዤ ሄጄ አለምዳለሁ ሀገሬ ኢንሻአላህ። ለብዙ ነገር ጥቅም ይሄ በቃ እውነት ዶክተሮቹ ራሱ እንትን ይላሉ ማለት ነው። ያኔ ብዙም ባላቀውም እናንተ search አድርጋችሁ ስድር ብላችሁ search ብታረጉ ጥቅሙ በጣም ብዙ ነው። ለብዙ መድኃኒቶች ነው። በጣም አሪፍ ነው ማለት ነው። እና ሀገራችን ስንሄድ ደግሞ ይዘን ሂደን እናለምደዋለን ኢንሻአላህ ሀገራችን ስንገባ ማለት ነው። ተጠቀሙት። በጣም ማሻአላ ነው። እኔም አሁን እንግዲህ ይጠቀመዋለሁኝ ፀጉሬን እንግዲህ እንዴትም ያው አላሳያችሁም፣ ግን ሌላ የሚያሳዩ በጣም ብዙ አሉ። ያንን እንትን ብላችሁ ዞሮ ማስታወሱ ጥሩ ነው። ላስታውሳችሁ ብዬ ነው። በጣም አሪፍ ነው ስድር በጣም ቆንጆ ነው ማለት ነው። እና subscribe አድርጉኝ፣ አበረታቱኝ። አንዳንድ ነገሮች ያው አዲስ ነኝ፣ አንዳንድ ነገሮችን ይዤ ብቅ እላለሁኝ እንደዚህ ማለት ነው። የተገኘውን ነገር ኢንሻአላህ እንግዲህ ያው YouTuber ስሆን ደግሞ እንግዲህ ጥሩ ጥሩ ነገር ይዤ መጣ ይሆናል። እናም በጣም አመሰግናለሁ እስካሁን ከኔ ጋር ስለሆናችሁ በጣም ነው የማመሰግነው። ክበሩልኝ የኔ ውዶች፣ በተለይ የመዳም ቅመሞች በቃ ቁጭ ብላችሁ እንደዚህ የምታውልን ወላሂ ከባድ ነው። ብቻ ያኔ አላህ ይስጥልን ነው። ሌላ ምንም ምን የሚባል የለም። ስለተከታተላችሁን በጣም ነው የማመሰግነው ስለተከታተላችሁ ማለት ነው። ስድርን ሞክሩት። በዱቄቱ መልክ አለ ይሸጣል። አማዞንም ማንኛውም ቦታ ለሐቂቃ ማንኛውም ቦታ ይሸጣል። ያው ድከን ምናምን ሳይሆን እንደዚህ አማዞን አካባቢ ሞልቷል። ራሱ ዛሬማ በኦንላይን ራሱ ያስመጣሉ ማለት ነው። በኦንላይን ያስመጣታችሁ organic ኡ እንደዚህ ከተገኘ አሪፍ ነው። ግን ዱቄቱ ነው ብዙ ጊዜ ይህንን አደረግኩ ምናምን ተሚባል እንትን ዱቄቱን ገዝቶ መጠቀም ይቻላል። ግን ደግሞ ተዱቄቱ ብዙ ጥቅም ያለው ነገር ይሄ ነው ማለት ነው። Original ኡ በጣም አሪፍ ነው። ተጠቀሙ ትላለሁኝ። Subscribe አድርጉኝ፣ አበረታቱኝ። አዲስ ነኝ። አዲስ የሆናችሁ ደግሞ አስቀምጡልኝ ከታች ማለት ነው። እኔ እደምራችኋለሁኝ። Comment ላይ አስቀምጡልኝ፣ ደምሪ በሉኝ፣ እኔ እደምራለሁ ማለት ነው። ኢንሻአላህ እናመሰግናለሁ እስካሁን ስላዳመጣችሁ። ለማንኛውም ተጠቀሙት። ሰምቶ ዝም ሳይሆን መጠቀም ነው። ታገኛችሁት ተጠቀሙት። እውነት በጣም አሪፍ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።